በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የዘላለሙ ንጉሥ ለስም አጠራሩ ክብርና ምስጋና ይድረሰው። መልክን ከደም ግባት እናትነትን ከድንግልና ጋር አስተባብራ የያዘች ድንግል ወላዲተ አምላክ የተመሰገነች ትሆንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። እንደምን ቆያችሁ የእግዚአብሔር ቤተሰቦች? እንኳን አደረሰን እንኳን አደረሳችሁ ለዚች ለታላቋ ለእናታችን ለእመቤታችን ፍልሰታ ጾም አደረሰን አደረሳችሁ ላለው በጣም ትልቅ የበረከት ጾም ነች። ወላዲተ አምላክ እረፍቷ ሰኔ 21 ቢሆንም ቅዱሳን ሐዋርያት አባቶቻችን እንግዲህ በዛሬያቷ ከዛሬ ጀምሮ እስከ 14 ቀን ሱባኤ ገብተው የክርስቶስ ራሱ መድኃኔዓለም መጥቶ የእመቤታችን ስጋዋን ሰጥቷቸው ገንዘው ቀብረዋታል እና በ16ኛው ቀን አርጋለች። ወላዲተ አምላክ ልክ እንደ ክርስቶስ ስጋዋን ይዛ ተነሳ አርጋለች እና ምልጃዋ፣ እናትነቷ፣ በረከቷ አይለየን። ቅዱሳን ሐዋርያት ጸልየው ተማጽነው እመቤታችንን እንዳገኟት እኛም ተማጽነን አልቅሰን አንብተን ወላዲተ አምላክን አግኝተናት ሀገራችን ሰላም እንዲሆን የልጇ የመድኃኔዓለም ቸርነት ከሁላችንም ጋር ይሁንልን። አሜን። ዛሬ ያው አንድ እንደመሆኑ መጠን ሊቀ መላእክት ቅዱስ ራጉኤል ነውና የእሱን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ድርሳነ ራጉኤል ዘነሐሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝንቱ ድርሳን ዘይትነበብ አመ አእሚሩ ለወርኃ ነሐሴ በበዓሉ ለመልአከ ክብሩ ራጉኤል ሊቀ መላእክት። ጸሎቱ ወበረከቱ ለራጉኤል ሊቀ መላእክት የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክቡር የሚሆን የመላእክት አለቃ የራጉኤል በዓሉ በሚከበርበት ዕለት ነሐሴ 1 ቀን የሚነበብ ድርሳን ይህ ነው። የመላእክት አለቃ የቅዱስ ራጉኤል ጸሎቱና በረከቱ ለሁላችን ይደረግልን በእውነት ለዘላለሙ። ሄኖክም እንዲህ አለ። በዚያን ወራት ለዘላለም ጸንቶ የሚኖር ጌታን በጌትነቱ ዙፋን ላይ ተቀምጦ አየሁት። የሕያዋን መጻሕፍትና ከሰማይ በላይ ያሉ ኃይላት ሁሉ በፊቱ ተገለጡ። በዙፋኑ ዙሪያ እልፍ አእላፋት መላእክት፣ የመላእክት አለቃ ራጉኤልም ቆመዋል። የቅዱሳንም ልቦና በደስታ ተሞልታለች፣ እውነተኛ የፍርድ ቀን ቀርቧልና የጻድቃንም ጸሎታቸው ተሰምታለችና። በግፍ የፈሰሰ የጻድቁም ደም በእግዚአብሔር ፊት የተወደደ ሆነ። በዚያም ቦታ ስፍር ቁጥር የሌለው የበጎ ምንጭ አየሁ። በዙሪያውም ብዙ የጥበብ ምንጮች አሉ። የተጠሙም ሁሉ ከእነሱ ጠጥተው ጥበቡን ተመሉ። ይኸውም የተመረጡ ሕጋውያን ከቅዱሳንና ከጻድቃን ጋር ማደሪያቸው የሚሆን መንፈስ ቅዱስ ነው። በዚያችም ሰዓት የሰማይ ከዋክብትና ፀሐይም ከመፈጠራቸው አስቀድሞ ቅድመ ዓለም ከእግዚአብሔር አብ ጋር በባሕሪ የነበረ የአዳም ልጅ ክርስቶስ ስሙ ብሉየ መዋዕል ተብሎ ተጠራ። ዳግመኛም ሄኖክ መብረቅና ነጎድጓድ፣ በረድና ውርጭ፣ ጉምና ዝናብ፣ ጠልና ሌሎችም ፍጥረታት ሁሉ እንደሚታዘዙለት ስለ ወልድ ስልጣን ተናገረ። እነዚህ ሁሉ አምነው በእግዚአብሔር ፊት ባላቸው ኃይል ሁሉ እያመሰገኑ ለዘላለሙ የመናፍስትን ጌታ ስም ከፍ ከፍ ያደርጉታል። በእነሱም ላይ ሕግ የጸና ስለሆነ በሕጋቸው ጸንተው ይኖራሉ። በመንገዳቸውም ሥርዓት ይኖራሉ፣ ጎዳናቸውም ሁሉ አይጠፋም። የአዳም ልጅ ክርስቶስ በመገለጡ ከፍ ያለ ደስታ ሆኖላቸዋልና ፈጽመው አመሰገኑት፣ ከፍ ከፍም አደረጉት።
የአዳም ልጅ ክርስቶስ በጌትነቱ ዙፋን ላይ በተቀመጠ ጊዜ ከምድር ገጽ ላይ ኃጢአት ፈጽማ ትጠፋ ዘንድ የፍርድ ስልጣን ገንዘቡ ሆነች። ይህን ዓለም ያሳቱ ሁሉ በሰንሰለት ይታሰራሉ፣ የጥፋት ማህበራቸው ይደመሰሳል፣ ስራቸውም ሁሉ ከምድረ ገጽ ላይ ይጠፋል። ከእንግዲህም ወዲህ የሚጠፋ አይኖርም። የሰው ልጅ ክርስቶስ ተገልጿልና ክፉ ነገር ሁሉ በፊቱ አይገኝም አይኖርምም። ሄኖክም ስለ እግዚአብሔር አብና በትንቢቱ ኅሩይ ብሎ የጠራው በኋለኛው ዘመን በሁለት ወገን ማለት በነፍስ በስጋ ድንግል የሆነች ከእመቤታችን ስለተወለደው ኢየሱስ ክርስቶስ እንዲህ ተናገረ። ቅዱሳን መላእክት በዚህ ዓለም በሚመጣውም ዓለም ክፍላችን ከክፍላቸው ጋር ይሆን ዘንድ ስለኛ ተግተው ይጸልያሉ፣ በሀሳባቸው ውስጥ ምቀኝነት የለባቸውምና። እንግዲህ እኛ የክርስቲያን ወገን የሆን የወንጌል ልጆች በጎ ነገር በማድረግ በፍጹም ልቦናችን የቅዱሳን መላእክት በዓላቸው ለማክበር እንትጋ። እነሱ ፍጥረትን ሁሉ ለመጠበቅ ይልቁንም የሰውን ልጅ ከጥፋት ሁሉ ለማዳን ከእግዚአብሔር ስልጣን ተሰጥቷቸዋልና። እነሆ በዛሬውም ዕለት በአምላካችን በእግዚአብሔር እያመለክን እየተገዛን ባለን አቅም በስሙ ለነዳያን ምጽዋትን በመስጠት የመላእክት አለቃ የራጉኤልን በዓል ማክበር ይገባናል። ወንድሞቻችን የበደሉንን በደል ይቅር እያለን ጓደኞቻችንን እንደ ነፍሳችንን አድርገን በመውደድ በማንኛውም ቦታ ሁሉ ጠብቁት ዘንድ እግዚአብሔር ቅዱሳን መላእክትን ጠባቂ አድርጎ ሰጥቶናልና። የመላእክት አለቃ ቅዱስ ራጉኤል ለወንጌል ልጆች የሚማልድ እሱ ነው። ለምእመናንም ሁሉ ይቅርታን የምሕረት ጋሻ ይሰጣቸዋል። ወንድሞቼ መላእክትን አክብሯቸው፣ ከፍ ከፍም አድርጓቸው። ከእግዚአብሔር መቅሰፍት ይድኑ ዘንድ እድል ለገጠማቸው ለማገዝ የሚላኩ የሚታዘዙ እሊህ መላእክት ናቸውና። ስለዚህም መጽሐፍ ኦሪት ዘልደት እንዲህ አለ። ሁለቱ መላእክት ራጉኤልና ሳቁኤል በመሸ ጊዜ ወደ ሶዶም አቀኑ። ሎጥም በሀገሩ መግቢያ በር ተቀምጦ ነበርና ባያቸው ጊዜ ፈጥኖ ሊቀበላቸው ተነሳ። በአጠገባቸውም በደረሰ ጊዜ በመሬት ተደፍቶ ሰገደ። ከዚያም ጌቶቼ ወደ ባሪያችሁ ቤት ገብታችሁ ረፉ፣ በዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አላቸው። እነርሱም ግን በውጭ እናድራለን እንጂ አይሆንልንም፣ አንገባም አሉት። በዚያም ጊዜ በግንባሩ ተደፍቶ እጅግ ስለዘበዘባቸውና ስላገባቸው ወደ እርሱ አቀኑ። ወደ ቤቱም ገቡ። በዚያም ማዕድ አቀረበላቸውና በሉ ጠጡ። ነገር ግን ገና ሳይተኙ የዚያች ሀገር ከተማ የሶዶም ሰዎች በሙሉ ልጁም አዋቂውም ተሰብስበው የሎጥን ቤት ከበቡት። ሎጥንም ጠርተው በዛሬቱ ምሽት ወደ ቤት የገቡት ሰዎች ወዴት አሉ? ማንነታቸውን እናውቃቸው ዘንድ ወደ እኛ አውጣቸው አሉት። በዚያን ጊዜ ሎጥ የቤቱን መዝጊያ ከወደ ውስጥ ዘጋና ሰዎች ወዳሉበት ወደ ውጭ ወጥቶ ወንድሞቼ ሆይ ይህን ክፉ ነገር ከቶ አታድርጉ። ባይሆን ወንድ ያላወቁ ሁለት ሴቶች ልጆች አሉኝ። እነሱን ላውጣላችሁና እንደወደዳችሁ አድርጓቸው። በእነዚህ እንግዶች ሰዎች ላይ ግን አንዳችም ነገር አታድርጉ፣ እነሱ እኔን አምነው በቤቴ ጥላ ተጠልለዋልና አላቸው። እነርሱም ወግድ ወዲያ ሂድ፣ ይህ ደግሞ በአንድነት ለመኖር መጥቶ ፍርድ ለመፍረድ ይፈልጋል። አሁንም በእንግድነት ለመኖር መጥቶ ፍርድ ለመፍረድ ይፈልጋል። አሁንም ከእነርሱ ይልቅ በአንተ ላይ ታላቅ ጉዳት ሳናደርስብህ ዘወር በል በማለት ሎጥን አጋፍተው የደጁን መዝጊያ ለመስበር ቀረቡ። በዚያም ጊዜ ሁለቱ መላእክት ራጉኤልና ሳቁኤል እጃቸውን ዘርግተው ሎጥን ወደ እነሱ ስበው ወደ ቤት አስገቡትና የበሩን መዝጊያ ዘጉት። በቤቱ ደጃፍ የነበሩትንም ሰዎች በሙሉ ታናሹንም ታላቁንም ዓይናቸውን አሳወሯቸው። የበሩን መዝጊያ ለማግኘት እርስ በርሳቸው እየተላተሙ ፈልገው ለማግኘት አልቻሉም። እኒህ መላእክት ራጉኤልና ሳቁኤልም ሎጥን በዚህ አካባቢ ወንድ ልጅ ወይም ሴት ልጅ ቢኖር አማችም ቢሆን ያሉህን ወገኖች ሁሉ ከዚህ ከተማ አስወጣቸው። የዚህ አገር ሰዎች የበደላቸው ጩኸት በእግዚአብሔር ፊት ስላስተጋባ ይህን ቦታ ደምስሰን እናጠፋው ዘንድ እግዚአብሔር ልኮናልና አሉት። ሎጥም ሁለቱ ልጆቹን የሚያገቡትን ወደ አማቾቹ ፈጥኖ ሄደና ተነሱ፣ ከዚህ ስፍራ ፈጥናችሁ ውጡ፣ እግዚአብሔር ይህችን ከተማ ሊያጠፋት ተዘጋጅቷልና አላቸው። አማቾቹ ግን የሚያፌዝባቸው መስሏቸው ከቁም ነገር አልቆጠሩትም ነበር። ጎሁም በቀደደ ጊዜ እኒህ መላእክት ራጉኤልና ሳቁኤል ሎጥን ፈጥነህ ተነስ፣ ሚስትህንና ከአንተ ጋር በዚች ሀገር ያሉትን ሁለቱ ልጆችን ይዘህ ከዚህ ከተማ ውጣ። በዚች ሀገር ሰዎች ኃጢአት አንተ ደግሞ እንዳትጠፋ እወቅ፣ ተጠንቀቅ፣ ፍጠን እያሉ ያቻኩሉት ጀመር።
ሎጥም ከቤት ለመውጣት በዘገየ ጊዜ እኒህ መላእክት ራጉኤልና ሳቁኤል የእሱን እጅ የሚስቱንና የሁለቱን ሴቶች ልጆችም እጃቸውን ይዘው አወጧቸው፣ እግዚአብሔር እንዳያጠፋቸው ራርቶላቸዋልና። እኒህ መላእክት ራጉኤልና ሳቁኤልም ሎጥን ከአገሩ ክልል ውጭ አውጥተው ካስቀመጡት በኋላ እንግዲህ ራስህን አድን፣ ወደ ኋላ አትመልከት፣ በከተማውም አካባቢ አትቁም፣ እንዳትጠፋ ወደ ተራራው ሸሽተህ አምልጥ አሉት። ሎጥም ወደፊቱ ሲገሰግስ ዞአር ከምትባል አገር በደረሰ ጊዜ ከዚያ ፀሐይ ምድር ላይ ወጣች። ከዚህም በኋላ እኒያ መላእክት ራጉኤልና ሳቁኤል ወደ ሰማይ አረጉ። ሎጥም ከልጆቹ ጋር በዚያ ሳለ ለእግዚአብሔር መስዋዕት አቀረበ። በቅዱሳን መላእክቶቹ እጅ ከድምሳሴ ያድነኝ የአብርሃም አምላክ ለዘላለሙ ከድምሳሴ ያዳነኝ የአብርሃም አምላክ ለዘላለሙ የተመሰገነ ነው በማለት ፈጣሪውን አመሰገነ። በቅዱሳን መላእክት እጅ የሰውን ልጅ ሁሉ የሚረዳ በየጊዜውና በየሰዓቱ የባለጸጋውን የድሃውን ምኞት የማይከለክል ለእግዚአብሔር ክብር ምስጋና ይግባው፣ አሜን። እኛንም እንዲሁ ሊቀ መላእክት ራጉኤል ልመና ተቀብሎ በዚህ ዓለም በሚመጣውም ዓለም ለዘላለሙ ይጠብቀን፣ አሜን። ይሁን ይሁን ይደረግልን። ተአምሪሁ ለቅዱስ ራጉኤል ሊቀ መላእክት እንበል ናሁ ወኃይለ ረድኤቱ የሀሉ ምስሌነ ለዓለመ ዓለም አሜን። አማላጅነቱ ኃይለ ረድኤቱ ለሁላችን ይደረግልንና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ነው። እስራኤል ከግብፅ ከወጡ በኋላ እግዚአብሔር ለአባቶቻቸው ተስፋ የሰጣት ወደ ከነዓን ምድር በገቡ ጊዜ የአገሪቷን አውራጃዋንና ወረዳዋን ለይቶ በየነገዳቸውና በየወገናቸው ለእስራኤል ርስትን ያከፋፈለ የነዌ ልጅ ኢያሱ የሚባል አንድ መስፍን ነበረ። ከዕለታት በአንድ ቀን የአሞሬዎን ንጉሥ ነገስታት ኢያሱን ይወጉት ዘንድ የእስራኤል ሕዝብ ወደ ሰፈረበት በገባዖን ምድር ወደ ገልገላ ተከማቹ። ኢያሱም ይህን በሰማ ጊዜ ከእርሱ ጋር የነበሩት የጦር ሰራዊቱና የጦር አለቆቹም ሁሉ ይዞ ሌሊቱን ሁሉ ገስግሶ ድንገት ደረሰባቸው። ኢያሱም ከጠላቶቹ ጋር ገና በተፋፋመ ጦርነት ላይ እንዳለ ፀሐይ ልትጠልቅ ተቃረበች፣ ምሽትም ሆነ። በዚያን ጊዜ ኢያሱ የነዌ ልጅ ወደ አምላኩ ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ ሕዝበ እስራኤል ጠላቶቻችን ፈጽሞ እስኪያጠፋቸው ድረስ ፀሐይ በገባዖን ትቆም ዘንድ በኤሎምንም ሸለቆ ጨረቃ ይዘገይ ዘንድ አብርሃምን፣ ይስሐቅን፣ ያዕቆብን አስበህ ጸሎቴን ተቀበል በማለት ጸለየ። ሁሉን የሚገዛ እግዚአብሔርም የነዌን ልጅ የኢያሱን ጸሎት ሰማውና ፀሐይዋን ከምዕራብ ወደ ምስራቅ መልሶ ባለችበት ጸንታ ትቆም ዘንድ መልአከ ብርሃናት ራጉኤልን አዘዘለት። የመላእክት አለቃ ቅዱስ ራጉኤልም እግዚአብሔር እንዳዘዘው ፀሐይን ከምዕራብ ወደ ምስራቅ መለሰውና ፀሐይ በሰማይ መካከል ቆመ። አንድ ቀን ሙሉም ወደ መግቢያው ለመሄድ አልተቻኮለም። ሕዝቡ ጠላቶቻቸውን እስኪበቀሉ ድረስ ፀሐይ በጨረቃም ባሉበት ጸንተው ቆዩ እንጂ። የመላእክት አለቃ ራጉኤል በፀሐይ በጨረቃና በከዋክብት በሌሎችም ብርሃናት ሁሉ ላይ የሰለጠነ ነውና። መስፍኑ ኢያስም በጠላቶቹ በገባዖን ሰዎች ላይ ድልን ከተቀዳጀ በኋላ በቅዱስ ራጉኤል መሪነት ፀሐይ ቦታውን አውቆ ወደ መግቢያው ተኮለኮለ። በዚህም ጊዜ መስፍኑ ኢያሱ የነዌ ልጅ በመልአከ ብርሃናት ራጉኤል እጅ ፀሐይን አቁሞ እግዚአብሔር ስላደረገለት ታላቅ ኃይል ፈጽሞ ተደሰተ፣ ፈጣሪውንም አመሰገነ። የሊቀ መላእክት የቅዱስ ራጉኤል አማላጅነቱ ለሁላችን ለዘላለም በእውነት ይደረግልን፣ አሜን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። ሊቀ መላእክት ቅዱስ ራጉኤል መጋቢ ብርሃናት ነውና ለእኛም ለሁላችንም የብርሃኑን ሕይወት ያድለን፣ መጨረሻችንን የሚያሳምርልን፣ ቆርቦ ከመፍታት አምኖ ከመካድ ተቀድሶ ከመርከስ ይጠብቀን፣ ሀገራችንን ሰላም ያደርግልን፣ ዘረኝነቱን ደም ማፋሰሱን በቃችሁ ይበልልን፣ መዋዕለ ጾሙንም በሰላም እንዳስጀመረን በሰላም ያስፈጽመን። ወላዲተ አምላክን እንደ ቅዱሳን ሐዋርያት እንድናያት ምልጃዋ ጸሎቷ እንዳይለየን፣ ቂምን በቀልን ትተን እንድንጾም እግዚአብሔር አምላክ በቸርነቱ ያግዘን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።